ሰላም ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም እንደተለመደው በሌላ ስራ መጥቻለሁኝ። ዛሬ እንደምትመለከቱት homemade የሆነ በጣም ጤናማ የሆነ አይስክሬም ይዤላችሁ መጥቻለሁኝ። ጊዜው በጋ እንደመሆኑ መጠን ለበጋ የሚሆን በጣም ጤናማ የሆነ በጣም ቆንጆ አይስክሬም፣ ያወፍረናል ብለን የማንሰጋበት አይስክሬም ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችን ቆዩ። እሺ፣ ወደ ስራችን ስንገባ እንግዲህ አይስክሬማችን የምንሰራው ከሙዝ ነው። እንደዚህ በደንብ የበሰሉ ሙዞች አሉኝ። ሙዛችንን ወደ አይስክሬም ቀይረን ሶስት አይነት አይስክሬም፣ የተለያየ አይነት አይስክሬም እንሰራለን ማለት ነው። Flavor ኡን በፈለጋችሁት መልኩ መቀያየር ትችላላችሁ። ሙዛችን ግን በደንብ የበሰለና ልክ እንደዚህ ጠቃጠቆ ያለው መሆን አለበት ማለት ነው። አንደኛ ሌላ ስኳር መጨመር አያስፈልገንም፣ ሙዛችን በደንብ ከበሰለ፣ ልክ እንደዚህ ከበሰለ ማለት ነው። ሌላው ደግሞ ሙዛችን በደንብ ካልበሰለ አይስክሬማችን በኋላ የሆነ ጎምዘዝ የማለት ባህሪ ስለሚኖረው ሙዛችን በደንብ የበሰለ መሆን አለበት ማለት ነው። በደንብ ስላችሁ በጣም የበሰበሰ መሆን የለበትም፣ ግን ልክ እንደዚህ ጠቃጠቆ እስከሚኖረው ውስጡ ደግሞ ልክ እንደዚህ ነጭ የሆነ ምንም አይነት ጥቁር የሌለው ማለት ነው። ሙዜን ልጬ ካዘጋጀውኝ በኋላ ልክ እንደዚህ በምታዩት መልኩ እኔ በጣም አሳንሼዋለሁ። ተለቅ ተለቅ አድርገንም ከትፈን ወደ ስምንት ቦታ 10 ቦታ አድርገን አንድ ሙዝ ከትፈን ማዘጋጀት እንችላለን። የኔ በጣም አሳንሻቸዋለሁኝና ቦታ እንዲበቃን ማለት ነው። ከጎን ደግሞ የመጋገሪያ እቃዬ ላይ የመጋገሪያ ወረቀት አድርጌበታለሁ። ልጋግረው ሳይሆን frozen ውስጥ ስለምናስገባው እንዳያያዝብን፣ እንደዚህ ሁሉንም ዝም ብለን ከትፈን አንድ እቃ ላይ አድርገን ካስገባነው ስለሚያያዝብን፣ በኋላ blender ኣችን ደግሞ ስለሚያበላሽብን እንደዚህ ዘርግተን ነው እንዳይደራረሱ አድርገን ራቅ ራቅ አድርገን አስቀምጠን እናደርቀዋለን ወይም ደግሞ frozen ውስጥ እናስገባዋለን ማለት ነው። በረዶ ቤት ውስጥ እናስገባዋለን። ወደ 12 የሚሆን ሙዝ ልክ እንደዚህ አድርጌ አዘጋጅቻለሁኝ። ብዛቱን መጨመርም መቀነስም ትችላላችሁ። ልክ እንደዚህ አድርጌ በረዶ ቤት ውስጥ overnight ወይም ደግሞ አንድ ምሽት አሳድረዋለሁኝ ማለት ነው። ከበረዶ ቤት ውስጥ ከወጣ በኋላ አንድ ምሽት ካሳደርኩት በኋላ ይሄው ይሄንን ይመስላል ማለት ነው። ይሄ አሁን በረዶ የሆነ ሙዝ ነው የምታዩት ማለት ነው። ሙዝ በባህሪው ከሌሎች fruit ኦች ይልቅ ቶሎ በረዶ የመልቀቅ ባህሪ ስላለው እንደኔ እንደዚህ አውጥታችሁ እንዳታስቀምጡት ወይም ደግሞ እንደዚህ እቃ ላይ እንዳታደርጉት። ልክ በምትሰሩበት ጊዜ ለምሳሌ እኔ አሁን ሶስት አይነት ነው የምሰራው። ሶስቱም አይነት ስሰራ ሙዜ ውጪ ነበረ፣ በረዶ ውስጥ አልመለስኩትም ማለት ነው። እና በረዶ ቶሎ ለቆብኝ ነበረ ቅዝቃዜው። እንደዛ እንዳይሆንባችሁ አንደኛውን እስክሰሩ ድረስ ሌላው በረዶ ቤት ውስጥ ብታስቀምጡት ጥሩ ነው፣ እንደደረቀ እንዲቆይላችሁ ማለት ነው። የኔ አሁን በኋላ አካባቢ ታዩታላችሁ እርጥበት ነገር ይይዛልና እንደዛ እንዳይሆንብን በምንሰራበት ጊዜ ብቻ እያወጣን መጠቀም እንችላለን ማለት ነው። ስለዚህ ይሄንን part skip አድርጉት፣ እንደዚህ አንድ ላይ ማድረጉን ማለት ነው፣ አታድርጉት። ይሄንን ቪዲዮ ያስገባሁላችሁ ስህተቴንም በዚሁ አጋጣሚ እንድታዩት ብዬ ነው፣ ሌሎቻችሁ እንዳትሳሳቱ ማለት ነው። በተቻለኝ መጠን ቶሎ ቶሎ ለመስራት ሞክሬ ነበረ፣ ነገር ግን ሙዙ በጣም ቶሎ ነው የሚቀልጠው። እዚህ ጋር የሚያስፈልጉኝን ግብአቶች በሙሉ አዘጋጅቻለሁኝ። ሙዛችን አለ፣ የ almond ወተት፣ maple syrup ወይም ደግሞ ማር። እዚህ ጋር ደግሞ ልክ እንደ ውሃ የምታዩት ቫኒላ መጠቀም ትችላላችሁ። እኔ ግን የ almond extract ነው የተጠቀምኩት ማለት ነው። የ almond ኡ more ጤናማ ሆኖ ስላገኘሁት እሱን ተጠቅሜያለሁኝ ማለት ነው። መጠናቸው ወደ ሶስት ሙዝ የሚሆን እንጨምራለን እዚህ blender ኣችን ውስጥ። የ almond ወተት ወይም ደግሞ ማንኛውም አይነት ወተት 1/4 ኩባያ እንጨምራለን። 2 የሾርባ ማንኪያ ደግሞ የ maple syrup፣ maple syrup ከሌላችሁ ማር መጠቀም ትችላላችሁ ማለት ነው። እና ደግሞ 1 የሻይ ማንኪያ ቫኒላ ወይም ደግሞ የ almond extract ልክ እንደኔ መጠቀም ትችላላችሁ ማለት ነው። ጣዕሙን እጅግ በጣም አድርጎ ይቀይረዋል። ከዛ ሁሉንም አንድ ላይ ልክ እንደዚህ በምታዩት መልኩ blend እናደርጋቸዋለን። በጣም ወፍራም ስለሆነ blender ኣችን እንዲረዳልን ከላይ ልክ እንደዚህ ጠጋ ጠጋ እናደርግለታለን በደንብ ወደ ውስጥ እንዲገባ fruit ኡ ማለት ነው። ነገር ግን ብረት ነገር ማንኪያ ነገር መጠቀም የለብንም። እንጨት ነገር ወይም ደግሞ ልክ እንደኔ ፕላስቲክ ነገር ነው ማድረግ ያለብን እና ደግሞ ቢላዋን ማግኘት የለበትም። ከላይ ከላይ ብቻ ነው ወደ ውስጥ ማስገባት ያለብን እንጂ ብረቱ ሲያገኘው እንዳለ ላያችሁ ላይ ነው የሚረጨው። በተለይ በተለይ ደግሞ ብረት ከሆነ እንዳለ ቤታችሁ በሙሉ የምትፈጩት ነገር ብቻ ነው የሚሆነው። ስለዚህ እሱን ጥንቃቄ ማድረግ አለባችሁ። ከዛ በምታዩት መልኩ እዚህ ጋር glass የሆነ ኮንቴነር አዘጋጅቻለሁኝ አይስክሬምን ማደርግበት ማለት ነው። ክዳን ያለውና በረዶ ቤት ውስጥ ለረጅም ጊዜ ቢቀመጥ የማይፈነዳ አይነት glass ነው መሆን ያለበት ማለት ነው። ስለዚህ ያዘጋጀነውን አይስክሬማችንን አሁን እንግዲህ ወደ አይስክሬምነት ሊቀየር ነው ማለት ነው። ስለዚህ አይስክሬም ብለን ነው የምንጠራው። አይስክሬማችንን ወደ አዘጋጀነው እቃ ግማሹን ነው የማደርገው፣ ግማሹን ደግሞ ልክ እንደዚህ በሌላ እቃ አድርጌ ሌሎቹን እስከማዘጋጅ ድረስ ፍሪጅ ውስጥ አድርገዋለሁኝ። ይሄኛውን ደግሞ ግላሴ ውስጥ ያደረግኩትን ዋናውን አይስክሬማችን ማለት ነው ወደ በረዶ ቤት ውስጥ አደርገዋለሁኝ ማለት ነው። ሌሎቹን እስከማዘጋጅ ድረስ ነው እንጂ ብዙ አላቆየውም። ልክ እንደዚህ አድርጌ አዘጋጅቼዋለሁ በምታዩት መልኩ። ከዛ ሁለተኛውን ለመስራት strawberry አለኝ፣ ሙዝ አለኝ፣ almond ወተት አለኝ፣ እናም ደግሞ maple syrup አለኝ። በ maple ኡ ቦታ እንደነገርኳችሁ ማር መጠቀም ትችላላችሁ ማለት ነው። ሁሉንም blender ኣችን ውስጥ እንጨምራለን። 3 ሙዝ፣ 1/4 ኩባያ almond ወተት ወይም ደግሞ ማንኛውም አይነት ወተት፣ 1 ኩባያ strawberry፣ አንድ የሻይ ማንኪያ ደግሞ maple syrup ወይም ደግሞ ማር እንጨምራለን ማለት ነው። Maple syrup ለማታውቁ ሰዎች maple syrup ማለት ልክ እንደ ማር አይነት ጣፋጭ ነው እንጂ ሌላ ምንም ነገር አይደለም። ከማር ይልቅ ግን በጣም ጤናማ ነው። ስለዚህ ለዛ ነው maple syrup የተጠቀምኩት። እናንተ maple syrup ከሌላችሁ በማር፣ ማር ከሌላችሁ ደግሞ በስኳር አድርጋችሁ መስራት ትችላላችሁ። ግን ዋናው ዓላማ ይህንን አይስክሬማችን ጤናማ ማድረግ ስለሆነ በተቻለን መጠን ጤናማ ግብአቶችን ብንጠቀም በጣም ጥሩ ነው ማለት ነው። ልክ በምታዩት መልኩ እንዳለ ግብአቶቻችንን አንድ ላይ አድርገን blend እናደርጋቸዋለን ማለት ነው። በጣም ወፍራም ስለሆነ blender ኣችን እያሳረፍን ነው መስራት ያለብን፣ blender ኣችን እንዳይበላሽብን። እንደገና ደግሞ ቅድም እንደነገርኳችሁ ልክ እንደዚህ ወደ ውስጥ ገፋ ገፋ እያደረግን fruit ኦቹን blend እናደርጋለን ማለት ነው። ልክ እንደኔ ልጆቻችሁን መሸወድ የምትፈልጉ ከሆነ ልጆቻችሁ በሌሉበት ሰርታችሁ በጣም በልዩ order order አድርጋችሁ እንዳመጣችሁላቸው እንደገዛችሁላቸው አድርጋችሁ አቀራረባችሁን አሳምራችሁ ስታቀርቡላቸው የ mind ጨዋታ ማለት ነው፣ የአእምሮ ጨዋታ መጫወት እንችላለን። ቤት ውስጥ የተሰራ ሲባል value ወይም ደግሞ ይሄ ፍላጎቱ ይወርድባቸዋል። ስለዚህ እነሱ በሌሉበት ቦታ ሰርታችሁ ሲመጡ አሳምራችሁ ብታቀርቡላቸው በደንብ አድርገን መሸወድ እንችላለን ማለት ነው። እኔ ልክ እንደዛ አድርጌ ነው የሸወድኳቸው። በጣም በልዩ order order አድርጌ እንዳመጣሁላቸው አድርጌ ስሰጣቸው በጣም በእውነት እንዴት አድርገው እንደበሉት እኔ ልነግራችሁ አልችልም። ስለዚህ በተቻላችሁ መጠን ብትችሉ እንደዛ ብታደርጉ ጥሩ ነው ለማለት ፈልጌ ነው። በሌሉበት ብትሰሩ ጥሩ ነው ለማለት ነው። Strawberry ያችን አይስክሬም ይኸው በምታዩት መልኩ በ blender ኡ ብቻ ሳይሆን በእኔም እርዳታ እንደዚህ በምታዩት መልኩ በደንብ ድቅቅ አድርጌ አዘጋጅቼዋለሁኝ ማለት ነው። ከዛ ከላይ ቅድም ካደረግነው ላይ እንዳይቀላቀልብንና የ strawberry ው ከላይ እንዲሆንልን ቀስ ብለን እንጨምረዋለን ማለት ነው ወደ ኮንቴነራችን። ከዛ አሁንም ወደ በረዶ ቤት ውስጥ እናስገባዋለን። ይሄኛውን የቀረውን ደግሞ ግማሹን ነው የጨመርኩት በነገራችን ላይ። ይሄኛው የቀረውን ደግሞ ወደ ፍሪጅ ውስጥ እናስገባዋለን ማለት ነው። አሁን ሁለት ሰርተናል፣ ሌላ አንድ ይቀረናል ማለት ነው። ሶስተኛውን አይስክሬማችን የቸኮሌት ነው የምንሰራው። ስለዚህ የቸኮሌት ለመስራት እዚህ ጋር cocoa powder አለኝ። 3 የሾርባ ማንኪያ cocoa powder፣ 3 ሙዝ፣ 1/4 ኩባያ almond milk፣ አንድ የሻይ ማንኪያ maple syrup አለኝ ማለት ነው፣ ወይም ደግሞ ማር። ሁሉንም ግብአቶቻችን ልክ እንደዚህ እንጨምራለን። ከዛ blend እናደርጋለን ሁሉንም ማለት ነው። ይኸው ልክ እንደዚህ በደንብ አድርጎ blend አድርጎታል እንደምታዩት። ከዛ አሁንም ቀስ ብለን ከላይ ልክ እንደዚህ እንጨምረዋለን ማለት ነው። በጣም ቀስ እያለን ወደ ውስጥ እንዳይገባብን። ሁሉንም አንድ ላይ ጨምረን ሶስት ደረጃ ብቻ እንዲኖረው ማድረግ እንችላለን። ልክ እንደዚህ ግማሽ ግማሽ እያደረግኩኝ ያለሁት በኋላ አይስክሬማችን በደንብ ድርቅ ሲል አይስክሬም በምናወጣበት ጊዜ በጣም ይርቅብናል፣ ሌላኛውን ጣዕም ለማግኘት ማለት ነው። እንደዛ እንዳይሆንብን ነው እንደዚህ ትንሽ ትንሽ ያደረግኩት እንጂ እንደነገርኳችሁ የሰራችሁትን አንድ ጊዜ እየጨመራችሁ ሶስት አይነት ደረጃ ብቻ እንዲኖረው ማድረግ ትችላላችሁ ማለት ነው። ነገር ግን እንደዛ ሲሆን ይሄኛው አሁን አንድ ጊዜ ብጨምረው መጀመሪያ ይሄኛውን ለማግኘት ወደ ታች መቆፈር አለብኝ። እንደዛ እንዳይሆን ይረዳኛል ብዬ ነው እንደዚህ ግማሹን ቀንሼ ከላይ የማደርገው ማለት ነው። ቅድም ያደረግኩትን የቸኮሌቱን ወደ በረዶ ቤት ውስጥ አስገብቼ 10 ደቂቃ አቀዝቅዤዋለሁኝ። ከዛም በኋላ ነው ይሄንን እየጨመርኩኝ ያለሁት። ቅድም ያስቀረነውን ከላይ ሙሉውን ጨመርኩት ማለት ነው። አሁን እንደዚህ ሆኖልኛል። አሁንም በረዶ ቤት ውስጥ አስገባዋለሁኝ ለ10 ደቂቃ። ከዛ አሁን ቸኮሌቱን እጨምራለሁኝ። እኔ strawberry ው ከላይ እንዲሆንልኝ ነው ቸኮሌቱን አሁን የጨመርኩት። ደረጃው ግን strawberry ው ነበረ አሁን መግባት የነበረበት። ነገር ግን ልጆቼ የቸኮሌቱን በጣም ስለሚወዱ የቸኮሌቱን ብቻ በልተው እንዳይጨርሱ strawberry ውን ከላይ አድርጌ ለመሸወድ ብዬ ነው ይሄን ያደረግኩት ማለት ነው። ልክ እንደዚህ አድርገን ቀስ ብለን፣ በደንብ አልደረቀም እንደምታዩት፣ ነገር ግን ቀስ ብለን ከጨመርነው ምንም አይቀላቀልብንም። እንደምታዩት በማማሰያ ነገር ደገፍ እያደረግን፣ በእቃ ነገር እየደገፍን ከጨመርን አይቀላቀልብንም ማለት ነው። ከዛ አንሶኝ ስለነበረ ልክ እንደዚህ እንደምንም አድርጌ አደራርሼዋለሁ መልክ እንዲኖረው ማለት ነው። እንደዚህ ካዘጋጀን በኋላ አሁንም ለ10 ደቂቃ ወደ በረዶ ቤታችን ውስጥ እናደርገዋለን። ልክ እንደዚህ ጠፈፍ ሲል አሁን ደግሞ strawberry ያችን የመጨረሻውን ግብአታችን እንጨምራለን ማለት ነው። እንዲህ አድርገን እንግዲህ አይስክሬማችን ሰርተን ጨርሰናል። አስተካክለን ክድን አድርገን ወደ በረዶ ቤታችን ውስጥ overnight ማሳደር እንችላለን። ወይም ደግሞ ለሰዓታቶች 3 ሰዓት 4 ሰዓት በደንብ እስኪቀዘቅዝና ድርቅ እስኪል ድረስ ወደ በረዶ ቤት ውስጥ እናስገባዋለን ማለት ነው። እንግዲህ አይስክሬም ሲሰራ ታውቁታላችሁ። አይስክሬም ስኳርና ወተት ነው በብዛት የሚሰራውና ይሄ ግን ከወተትም ነፃ የሆነ ከስኳርም ነፃ የሆነ በጣም ጤናማ የሆነ አይስክሬም ልክ እንደዚህ በእንደዚህ መልኩ ሰርተናል ማለት ነው። በቃ ልክ እንደዚህ በምታዩት መልኩ አይስክሬማችን ሰርተን ጨርሰናል። ክድን አድርገን ለ3 ለ4 ሰዓት ወይም ደግሞ በደንብ ድርቅ እስከሚል ወይም ደግሞ overnight ምሽቱን ሙሉ በረዶ ቤት ውስጥ እናሳድረዋለን ማለት ነው። ልክ እንደዚህ ድርቅ ካለ በኋላ በደንብ ከቀዘቀዘ በኋላ አይስክሬማችን ይህንን ይመስላል። እዚህ ጋር sugar cones ገዝቻለሁኝ። በዚህ እንግዲህ አሳምረን አይስክሬማችንን አይስክሬም አስመስለን ለራሳችን ለልጆቻችን እንግዲህ አቅርበን enjoy እናደርጋለን ማለት ነው። በጣም ድርቅ ብሎ ስለነበረ አውጥቼ ቢያንስ ለ30 ደቂቃ የሚሆን ውጭ አቆይቼዋለሁኝ። በጣም ድርቅ ብሎ ነበረና ልቅቅ እስኪልልኝ ድረስ ውጭ አቆይቼው ነበረ ማለት ነው። ልክ እንደዚህ ለስለስ ያለ ወይም ደግሞ ለማውጣት እስኪመቸን ድረስ ቅዝቃዜ ካላቀቅን በኋላ ከዛ እንደዚህ አውጥተን እናዘጋጀዋለን ማለት ነው። እንዴት እንደሚያምር ተመልከቱ። ከዚህ የበለጠ ጤናማ አይስክሬም የትም ብትሄዱ እንደማታገኙ ነው የምነግራችሁ። እውነቴን ነው የምላችሁ። በጣም በቀላሉ እንደዚህ ጤናማ የሆነ አይስክሬም ቤታችን ውስጥ ሰርተን መመገብ እንችላለን ማለት ነው። ይሄ አሁን ህፃናቶች እንኳን ቢመገቡት ምንም የሚጎዳ harmful የሆነ ነገር የሌለበት፣ ስኳር የሌለበት፣ ለውፍረት ብለን የማንሰጋበት በጣም ቆንጆ የሆነ አይስክሬም ነው። እንደምታዩት ሰርታችሁ እንደምትሞክሩት ተስፋ አደርጋለሁኝ። የአይስክሬም cone ኑን የማትፈልጉ ከሆነ ደግሞ ልክ እንደዚህ በእቃችሁ አድርጋችሁ ደግሞ ቁጭ ብላችሁ enjoy ማድረግ ይሄንን summer በዚህ በቅዝቃዜ አሳልፉ ብዬ እላለሁ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ለዛሬ በዚሁ ሰናበታችኋለሁ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ድረስ ለዛሬ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ።